የሸዋ ሰላምና ልማት ማህበር በደብረ ብርሃን ከተማ ለሚገኙ ተፈናቃዮች 1.6 ሚሊዮን ብር የሚገመት የምግብ ድጋፍ አደረገ። ድጋፉን የተረከበው የደብረ ብርሃን ከተማ አስተዳደር ችግሩን በዘላቂነት ለመፍታት ሁሉም ኃላፊነቱን እንዲወጣ ጥሪ አቅርቧል። ተጨማሪውን ብርቱካን ማሞት አቀርበዋለች።
የሸዋ ሰላምና ልማት ማህበር በደብረ ብርሃን ከተማ ለሚገኙ ተፈናቃዮች የምግብ ድጋፍ አድርጓል። 1.6 ሚሊዮን ብር የሚገመተው ይህ ድጋፍ ከኢትዮ ካናዳውያን ኔትወርክ ለማህበራዊ ድጋፍ በተገኘ ገንዘብ ነው ድጋፉ የተደረገው ይላሉ የማህበሩ ስራ አስኪያጅ ረዳት ፕሮፌሰር ሲሳይ አውግቸው።
Ethio Canadian Network for Advocacy and Support ነው የሚባለው። እነሱ ቫንኮቨር የሚባል branch ኣቸው 36,000 ዶላር እንዲሁም የኢክናስ emergency fund 4,000 ዶላር፣ በአጠቃላይ 40,000 የካናዳ ዶላር ወደ ኢትዮጵያ ብር ሲመነዘር 1.6 ሚሊዮን ብር ድጋፍ አድርገው በደብረ ብርሃን ላሉ ተፈናቃዮች የተላከ ገንዘብ ነው። ይሄ ገንዘብ በሸዋ ሰላምና ልማት ማህበር በኩል ነው ከዚህ በፊትም ሲያደርጉ እንደነበረው የመጣው። በዚህ ድጋፍ እንግዲህ በዋናነት ያለባቸውን ችግር ስንጠይቅ የሚበላ ነገር ነው ችግራቸው ስለተባል 100 ኩንታል መኮሮኒ፣ 100 ኩንታል ዱቄት እንዲሁም 200 ኩንታል በቆሎ፣ በአጠቃላይ 400 ኩንታል ነው ድጋፍ ያደረግነው።
አርሰው የሚመግቡ፣ እንግዳን ተቀብለው የሚያስተናግዱ ዛሬ እጅ አጥሯቸውና ከቀያቸው ተፈናቅለው ማየት ያሳዝናል ያሉት ረዳት ፕሮፌሰር ሲሳይ ዘላቂ መፍትሄ ያስፈልጋል፣ እዚህ እስካሉ ድረስ ግን ድጋፉን አጠናክረን እንቀጥላለን ብለዋል።
እነዚህ ወገኖቻችን ሊፈናቀሉ የማይገባቸው፣ የራሳቸው ሀብት ንብረት የነበራቸው፣ አርሰው የሚበሉ፣ ለከተማም ሕዝብ አርሰው የሚመግቡ የነበሩ ወገኖቻችን ናቸው። በዚህ ሁኔታ ላይ እነሱን ማየት በጣም አሳዛኝ ነው። ስለዚህ በዋናነት ወደ ቀደመ ሕይወታቸው እንዲመለሱ መንግስት ስራውን መስራት አለበት።
ለተደረገልን ድጋፍ እናመሰግናለን ያሉት ተፈናቃዮቹ ወደ ቀያችን ተመልሰን ሰላምና ደህንነት ተሰምቶን መኖር እንፈልጋለን። ለዚህ ደግሞ የተጠናከረ ስራ መሰራት ይጠበቅበታል ብለዋል።
መጀመሪያ ስትንመጣ የደብረ ብርሃን ሕዝብ ፊቱ አቀባበሉ ነው ያጠገበን። ከዛ ተከትሎ ደግሞ እናንተ ትልቅ ድጋፍ ስላረጋችሁልን እናመሰግናለን።
ልጅ የልጅ ልጅ ያየሁበት ሀገር ነው። እስከ ዛሬ ድረስ ሰላም ስኖር አሁን በዚህ ባለው እድሜ እንዲህ ያለ አደጋ ስለመጣብን እግዚአብሔር ከእናንተ ጋር ሆኖ መድኃኔዓለምን ለምኑልን። አሁንም ፍቅራችንን ያቆይልን፣ ተናንተ ያቆየን።
በደብረ ብርሃን ከተማ 18,000 ተፈናቃዮች በተለያዩ መጠለያ ጣቢያዎች ይኖራሉ። በግለሰቦች ቤት የሚኖሩ ደግሞ ቁጥራቸው ብዙ ነውና ዓለም አቀፍ ረጂ ተቋማትን ጨምሮ በጎ አድራጊዎች የምግብና አልባሳት ድጋፍ እንዲያደርጉ የጠየቁት ደግሞ የደብረ ብርሃን ከተማ አስተዳደር ምክትል ከንቲባ አቶ በድሉ ውብሸት ናቸው።
ዘላቂነት ለማቋቋም እና ወደ ነበሩበት አካባቢ ለመመለስ ስራዎች እየተሰሩ ያሉበት ሁኔታዎች ናቸው ያሉት። እስከዛው ድረስ ግን አሁንም የጊዜያዊ የሚበሉት ምግብና አልባሳት ያስፈልጋል። እሱ ላይ ርብርብ ማድረግ ይጠይቀናል።